الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ዛሬ ይዤው የቀረብኩ አርእስት በጣም የሚያስጓጓ አርእስት ነው። ምክንያቱም ይህ ነገር ስንሰማ የት አለ ይህ ጊዜ፣ ይህ ሁኔታ ለምን አይመለስም ብለን በጣም የሚናፈቅ ነገር ነው። ይህ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ ከመካ ወደ መዲና ሲሄዱ በመዲና ነዋሪዎች የሆኑ ሶስት ቀቢላ የሆኑ ይሁዶች ነበሩ እና ስለነዚህ ሶስት ቀቢላ ይሁዶች በመዲና የነበሩ ስለነሱ ትንሽ እናገራለሁና ነቢያችን ሰለላሁ ዐለይሂ ወሰለም የአንበሶች አንበሳ መሆናቸው፣ ሰሓባ የአንበሶች አንበሳ መሆናቸውን እናውቃለን። ይህ ነገር ስለጠፋ አሁን እስላም የተባለው እስልምና የተባለው በማንኛውም የሚረባ የማይረባ ሰው ሲረግጠው በጣም ያሳዝናል። እና ነቢያችን ከነዚህ ሶስት ይሁዶች ምን አይነት ስራ ነው የሰሩ እና ምን አይነት ሁኔታ ነበራቸው? ስለነዚህ እስቲ ትንሽ እንናገር። እነዚህ ሶስት ቀቢላዎች በኒ ቀይኑቃዕ፣ በኒ ነዲር ወበኒ ቁረይዛ ይባላሉ። ሶስት ናቸው። ሶስቱም ደግሞ አላህ Subhanahu Wa Ta'ala በሶስቱ ቀቢላ ምክንያት ብዙ ቁርአን ነው ያወረደው። በቁርአኑ ብዙ አያት አወረደ ማለት ነው። طيب ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ከሄዱ በኋላ እዛ እንግዲህ በመዲና ውስጥ የነበሩ በኒ ቀይኑቃዕ የሚባሉ ነበሩ። በኒ ቁረይዛ ደግሞ 2 ኪሎ ሜትር ራቅ ብሎ የመዲና አካባቢ ነው፣ እዛ ነበሩ ማለት ነው። በኒ ነዲር ደግሞ እንደዛ 1 ኪሎ ሜትር ራቅ ብሎ የመዲና አካባቢ ነው፣ እዛ ነበሩ ማለት ነው። ሁሉም የመሬት ባለባት ናቸው። እነዛ እዛ የነበሩ ደግሞ ያኒ የነቢያችን ተከታዮች እስላሞች ደግሞ ሁሉም መሬቱ ለሁሉም እንትን የሚል ነው። طيب አሁን ነቢያችን ሰለላሁ ዐለይሂ ወሰለም ገዝወት በድር የሚባል መጣ። በገዝወት በድር አሸነፉ ነቢያችን ሰለላሁ ዐለይሂ ወሰለም። 70 ቁረይሾች ሞቱ፣ 70 ታሰሩ እና ትልቅ ድል ነው የተጎናጸፉ። ወደ መዲና ሲመለሱ እና ዳዕዋ ጀመሩ ማለት ነው። ለነዛ የሁድ ዳዕዋ ጀመሩላቸው። መጀመሪያ የጀመሩት በኒ ቀይኑቃዕ የሚባሉ በውስጥ መዲና የሚገኙ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ያ ማዕሸረ የሁድ፣ እናንተ የሁድ ምን ነካችሁ? የሁላችሁ ጦርነት አድርጌ ከበድር ከቁረይሾች አሸንፌ ነው የመጣሁ። አላህ እኮ ከኔ ጋር ነው ያለው ሁሉ ጊዜ እስከ የውም አልቂያማ እኮ አላህ ከእስላም ነው የሚሆነውና ለምን አታሰልሙም ብለው ዱዓ ሲያደርጉላቸው እነሱ ግን በመጥፎ ቃል ነው የመለሱላቸው። አንተ ደግሞ መሐመድ እነዚህ ቁረይሾች ደካማ የሆኑ ህዝብ እነሱን አሸንፌ ብለህ ነው እንትን የምትለው? ከኛ ጋር ጦርነት ከከፈትክማ እኛማ ነብሮች ነን፣ አንበሳ ነን፣ አትችለንም ብለው በመጥፎ ስድብ ነው የመለሱለት። ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም እባካችሁ ይሻላቸዋል አሉ። ነዓም ተው ተው፣ እኔ መልእክተኛ ነኝ፣ በመጽሐፋችሁ ደግሞ ታገኛላችሁ። በዚህ በተውራት መጽሐፍ እኔ በስሜ የተጠቀስኩት እናንተ እኔ የመጨረሻ ረሱል የመጨረሻ ነቢ መሆኔን እኮ ታውቃላችሁ አሏቸው። እነሱ ግን ያውቃሉ ይህ ነገር በመጽሐፋቸው አለ። በመጽሐፋቸው ነቢያችን በ3 4 5 ቦታ ነው የተገኙ እዛ በተውራት። ስለዚህ ኧረ እባክህ ዘወር በል አንተ ደግሞ ምን ልታደርግ ነው ምናምን ብለው በንቀት መለሱለት። ከዛ በኋላ አላህ Subhanahu Wa Ta'ala ቁርአን አወረደ። ምን ይላል አላህ Subhanahu Wa Ta'ala? ቁል ያ ሙሐመድ እስቲ ንገራቸው አለ። ቁል ሊለዚነ ከፈሩ ሰቱግለቡነ ወቱሕሸሩነ ኢላ ጀሀነመ ወቢእሰ ልሚሃድ። እባካችሁ እሺ ተዋቸው ተዋቸው፣ ላኪን ትሸነፋላችሁ፣ ደሞ ከተሸነፋችሁ ደሞ ወደ እኔ ስትመጡ ደሞ ሰፈራችሁ ጀሃነም ነው በላቸው ብሎ ቁርአን አወረደ አላህ Subhanahu Wa Ta'ala። طيب ምን ተገኘ አሁን? እንግዲህ እንትን እንጻፍ አሉ። እንደዚህ ከሆናችሁ እንግዲህ አናሰልምም ካላችሁ ልክ ውል እንጻፍ፣ ስምምነት እንጻፍ። ምንድነው? አብረን በዚህ መሬት እንድንኖር፣ እናንተም በሃይማኖታችሁ እኛም በሃይማኖታችን፣ ስለዚህ በሰላም እንኖር። አንድ ሰው እኛን ለመምታት ከመጣ ጠላት ከሱ ሆናችሁ እንዳትመቱ፣ እኛ ደግሞ የእናንተ ጠላት ከነሱ ሆነን እንዳንመታ። ይህ አንድ ነው። ሁለተኛ ደግሞ ማንኛውም ነገር ተከባብረን እንድንኖር፣ ከኛ አንድ እንዳይነካ ከናንተም አንድ እንዳይነካ፣ ሃይማኖታችን እንዳትሰድቡ ሃይማኖታችሁ እንዳንሰድብ፣ በዚህ ተስማምተን እንኖራለን ብለው ወረቀት ጻፉና በዚህ ተስማሙ ማለት ነው። ማን? ነቢያችን ሰለላሁ ዐለይሂ ወሰለምና የእስልምና ተወካይ ማለት ነው። እነዛ ደግሞ የሁዶች ናቸው፣ በኒ ቀይኑቃዕ የሚባሉ ቀቢላ ናቸው። በዚህ መኖር ጀመሩ። ናም በዚህ መኖር ሲጀምሩ ሲኖሩ አንድ ቀን አንድ ነገር ተገኘ። አንዲት ሰሐቢያ ነች፣ ሒጃብ አርጋ ሙሉ ሰውነቷ ሒጃብ አርጋ እና በዛ ሱቅ ወርቅ ለመግዛት ስትሄድ በሱቅ ያሉ የሁዶች ናቸው። የሁዶች ወርቅ ይሸጣሉ፣ እዛ ነጋዴዎች ናቸው። አሁን ይህን ወርቅ እያየች፣ ይህን ጨርቅ እያየች፣ ይህን ወርቅ እያየች አንድ ይሁዲ መጣና ምን አላት? አንቺ ምንድነሽ? አንቺ ደግሞ እንዳንቺ እኮ ብዙ ቆንጆዎች አሉ ከኛ ጋር፣ ለምን ፊትሽን አትከፍችም አላት። ዝም አለች። ኧረ ክፈቺ ፊትሽን አላት። ዝም አላት። አይደለም ይህ ነገር አሁን ቢሆን እውነቴን ራስዋ ነው ከፍታ የምትሄደው። ደግሞ ክፈቺ ካላት ኢላ አላህ ይመርቃቸውና የቀደሳቸው ሴቶች አሉ፣ በአይኑ ነው የምታስገባለት ጣትዋ። እዛ ጊዜ እንደዚህ ያደረገች፣ ተው እምቢ አለችው። ከዛ በኋላ ኧረ ክፈቺ ምናምን ያለ በስተጀርባ ወደ ኋላ በስተቀኝ የመጣ በቃ አስቸገራትና ከዛ በኋላ መጨረሻው እንትኗ ሒጃቧን ከፈት አድርጎ አወደቀውና ፊትዋን ተከፈተች ማለት ነው። ከዛ እንደዚህ ገፋትና ወደቀች። ከዛ በኋላ አንድ ሰሓቢ ያየዋል። መጣና አንድ ሰሓቢው ለምን ፊትዋን ትከፍታለህ? ለምን ትደፍራታለህ? አላለም። አለምንም ንግግር መጣና አንገቱን ቆረጠው ማለት ነው። አላሁ አክበር። ሹፍ፣ አንዲት ሴት ነች። አንዲት ሴት ስለተደፈረች መጣና በቁጣ እንዳንበሳ ነው ዘሎ መጥቶ በቃ ራሱን በቃ በሰይፍ ገሮ ፈነከተውና እንትን አለ ማለት ነው። ከዛ በኋላ እነዛ ሰዎች መጥተው ደግሞ ይህን ሰሓቢ ገደሉት ማለት ነው። ሱብሃንአላህ፣ አንዱ በአንድ። ነቢያችን ይህ ነገር ሰሙ። ሲሰሙ እጃቸው አነሱና አልሐምዱሊላህ አሉ። ምክንያቱም የውሉ ስምምነት የሚያፈርሰው እንኳን ከኛ አልጀመረ ከነሱ ነው የጀመረና በጣም አልሐምዱሊላህ አሉና ሄዱ። ይሄ በኒ ቀይኑቃዕ እነዚህ ቀቢላ በአንድ መንደር ነው የሚኖሩ፣ እንደዚህ ተሰራጭተው አይደለም የሚኖሩ። ሄዱና ነቢያችን ሰለላሁ ዐለይሂ ወሰለም ሰሐባዎችን ሰበሰቡና መንደሩን በሙሉ ከበቡት ማለት ነው። አንድ ሰው እንዳይወጣ አሉ። ሹፉ ነቢያችሁ ምን መሆናቸው እንድታውቁ። ከበቡዋቸውና አንድ ሰው እንዳይወጣ አሉ። ከዛ በኋላ መግቢያው አንድ ነበር፣ እሱን ዘጉት፣ በዛም ዘጉት፣ በዛም ዘጉት። የሁዶቹ እንግዲህ ፈሪዎች ናቸው በጣም በተፈጥሮ። የሁዲዎቹ ደም አይወዱም፣ መግደል ምናምን አይወዱም። ከዛ በኋላ ሁሉ በውስጥ ገቡ። ደግሞ አንድ ነገር አላቸው የሁዲዎቹ እስካሁን ድረስ ምን ያደርጋሉ? ስለሚፈሩ ሁሉ ጊዜ ለአንድ ወር፣ ለሁለት ወር፣ ለሶስት ወር፣ ለአመት የሚሆን ምግብ ነው የሚሸሽጉ። ምክንያቱም አንድ ነገር ከመጣ እንዳንሞት ብለው ነው። አሁን ምግብ እዛ ደብቀው ነበር። ነቢያችን በቃ አንድ ሰው እንዳይወጣ እንዳይገባ ከለከሏቸው ማለት ነው። ከዛ በቃ ቆዩ፣ 15 ቀን ቆዩ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ነካቸው ምንድነው ምናምን ብለው በቃ ሲጨናነቁ አንድ ሰሓቢ መጣና ያ ረሱላላህ በኒ ቀይኑቃዕን እንትን ለማንበርከክ ነው የምትፈልገው? አው ይህች ውሃ ታያታለህ አለው። ይህች ውሃ ከተራራ የምትመጣው ንጹህ ውሃ ወደ እነሱ ነው የምትገባው። ይህችን ከከለከልካት አንድ ቀን እንኳን አይቆዩም ይወጣሉ አለ። ጥሩ ነው አሉና ሰሓባዎች ተሰብስበው ሄዶ ይህን ውሃ ግድብ አደረጉለት። አሁን ውሃ መግባት እንትን አይገባም። ወደ ውሃ ሲጠማቸው ከሁለት ቀን በኋላ እጃቸው ሰጡ ማለት ነው። እጃቸው ሰጥተው ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ታውቃላችሁ እስከ 700 የሚያህሉ ገባር ናቸው። 700 የሚያህሉ ቤት ናቸው። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ፍርድ ሊሰጡ ሲሉ አንድ ሙናፊቅ ከነቢያችን ካንተ ጋር ነኝ እያለ ከነሱ የሚሰራ አንድ ሙናፊቅ ነበርና መጥቶ ለነቢያችን ለመናቸው። እባክህ ያ ሙሐመድ ያ ረሱላላህ አሁን በአንድ ቀን በአንድ ሌሊት ነው 700 ልትገድል ነው፣ እባክህ አፉ በላቸው፣ እኔ ዋስትና እንትን እላለሁና አፉ በላቸው ብሎ አማላጅ ገባና ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? ነቢያችን ሰለላሁ ዐለይሂ ወሰለም ናም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? እሺ እንግዲህ እንደዚህ ከሆነ ማንም በኒ ቀይኑቃዕ ይሁዲ እዚህ መዲና ለማየት አልፈልግም አሉ። ሁሉም ይወጣሉ። ሲወጡ ደግሞ ሰይፍ መያዝ ክልክል ነው። ያኒ ምንም የመሳሪያ መያዝ ክልክል ነው። እያንዳንዱ ወንድ ሚስቱና ልጆቹ ይዞ በዚህ አድርጎ ይወጣል። የሚወጣው ምንድነው? አንድ ግመል ወይም አንድ አህያ ይዞ ይወጣል። የአንድ ቀን የሁለት ቀን ስንቅ ይዞ ይወጣል። ሌላ ግን መሳሪያም ይዞ የሚወጣ የለም ብለው በቃ ሲያስጨንቋቸው እንደዚህ በቃ ወረፋ ይዘው በሙሉ በኒ ቀይኑቃዕ ከመዲና ወጡ።
ተባረው ወደ እንትን ሄዱ። አንዱ ወደ ሩሲያ የሚሄድ፣ ሌሎቹ ወደ እስያ የሚሄድ፣ ሌሎቹ ወደ ባህር የሚሰጥሙ፣ በቃ ከመዲና ወጡና በዛ ጠፉ ማለት ነው። በአለም ተሰራጩ ማለት ነው። አይደለም? አንዲት ሴት፣ ምክንያቱ አንዲት ሴት ነች፣ ክብሯ ስለተነካ ነው። طيب በዚህ በኒ ቀይኑቃዕ በዚህ ጠፉ ማለት ነው። ሁለተኛ ግን አንድ ነገር ላስታውሳችሁ፣ ወላሂ አልዓዚም እስላም አንድ እስላም በጣም ውድ ነው እኮ። ነቢያችን ሰለም እንደዚህ ብሎ አንድ ቀን መካን ሲያዩ ካዕባ እንደዚህ አዩዋትና ያ ካዕባ አልዋት፣ ወላሂ ኢነኪ ለአሽረፉ ቢቃዕላህ፣ አንቲ በጣም የተከበርሽ ካዕባ ነሽ አልዋት። ወላኪን ደመ ሙእሚንን ዋሒድን አፍደሉ ወኸይሩን ወአግላ ሚንኪ፣ የአንድ ሙእሚን ደም ካንቺ የበለጠ ክብር ያለው ነው። ነዓም አንቺ በጣም የተከበርሽ ነው ካዕባ፣ ላኪን አንድ ሙእሚን ደሙ ሲፈስ ካንቺ የበለጠ ክብር አለው ይላሉ። صحيح። ስለዚህ እነዚህ በኒ ቀይኑቃዕ በዚህ ጠፉ ማለት ነው፣ ከመዲና ወጡ። ከዛ በኋላ እኔ አንድ ነገር ላስታውሳችሁ፣ ሙዕተስም የሚባል ነበር። ሙዕተስም የሚባለው አንዱ የእስልምና መሪ ነበር። የዚህ ደግሞ በጣም የነቢያችን ፈለግ ተከትሎ የሚሄድ ሰው ነው። እና ምን አደረጋሉ? አሙሪያ የምትባል በሱሪያ አንዲት ከተማ አለች። እዛ ይሁዶች ነበሩ፣ ነሳራ ነበሩ፣ ክርስቲያን ነበሩ። አሁን እነዚህ ክርስቲያን አንዲት እስላም የሆነችው ሴት እንትን ይለክፏት ነበር። ከዛ በኋላ ልክ ሰሓቢዋ ያደረገችው ነች። አንድ ነገር ለመግዛት ወደ ሱቅ ሄደችና አንድ ነገር ገዛችና ገንዘቡ ሰጠችው ለእንትኑ ለባለሱቁ ገንዘቡ ሰጥታ እቃው ለመውሰድ ስትል እቃው ሳትወስድ ለከፋት ማለት ነው። ከዛ በኋላ ምንድነሽ አንቺ ደግሞ ምን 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 ያለ በቃ ፊትዋን ለመግለጽ ሲፈልግ እምቢ አለችውና ገፍቶ አወደቃት ማለት ነው። እንደዚህ አድርጎ ገፋትና ወደቀች። ምን አለች? ዋ ሙዕተሲማ ዋ ሙዕተሲማ አለች። ምን ማለት ነው? አንተ ሙዕተሲም፣ ሙዕተሲም እዛ አይደለም ያለው፣ በሌላ አገር ነው ያለው። ሙዕተሲም ሙዕተሲም የኛ መሪ የኛ አሚር አልሙእሚኒን ሙዕተሲም እባክህ ስማኝ እባክህ ስማኝ ትላለች። ይህ እኮ ይህ አንድ ካፍር የሆነው ሰው እኮ ያንተን እህት ደፍሮ እንደዚህ አወደቀኝ ትላለች። ማን ይሰማል? አንዱ እስላም ይሰማልና ፈረሱን ይዞ እያጋለበ እያጋለበ ወደ ሙዕተሲም ይሄዳል። ሙዕተሲም በሌላ አገር ነው ያለው። ፈቃል ያ ሙዕተሲም አለው፣ ነዓም አንዲት ሴት እኮ አምሩያ በምትባለው የክርስቲያን እንትን ቦታ ነች። እዛ አንዲት ሴት በጣም ስትበደል አየህዋት እና አንዱ ነው ክርስቲያን ነው እንደዚህ ገፍቶ አወደቃትና ዋ ሙዕተሲማ ዋ ሙዕተሲማ ብላ ትጠራህ ነበር አለው። እንደዚህ አለች። አው። ሙዕተሲም ምን አደረገ? የኛ ሴት ነች፣ እስላም ነች። አው ከወነ ጀይሽ ያኒ በቃ መጀመሪያው መጨረሻ የማይታወቅ ትልቅ ወታደር ጦር የወታደር ጦር አከናወነና ጀሹን ጦሩን ይዞ ወደ አሙሪያ ሄደ። አሙሪያ ሄደና በቃ እዛ በጣም ከባድ ጦርነት አነሳና በመጨረሻ እሱ ድል ተጎናጸፈና አሙሪያ የምትባለው ከተማ በቁጥጥር ስሩ አስገባ። ምክንያቱ አንዲት ሴት ነች። የሁላችሁ ያ ሙስሊሚን ያ ሙስሊሚን፣ አሁን እንኳን ሴት ወንድም ተረግጠዋል። ወላሂ አልዓዚም ወንድም እስልምናውም ሴትም ሁሉ ተረግጠዋል። አሁን በነቢያችን ጊዜ በሰሓባ ጊዜ አንዲት ሴት አትደፈርም ነበር ያ እኽዋ። ስለዚህ ሙዕተስም እዛ ሄደና አገሩን በቁጥጥሩ ስር አስገባ። ምክንያቱ አንዲት ሴት ነች። ከዛ በኋላ ጦርነቱ ሲጨረስ ሴትዋን አምጡልኝ አለ። ሴትዋን መጣች። ነዓም አሁን ቂም በቀል ወሰድኩ ወይ አንቺ የምትወጂው ነገር አደረግኩ ወይ ያ ሙስሊማ ያ ኡኽቲ አላት። ነዓም አለችው። ገፈረ ላሁ ለክ ወረፈዐ ቀድረክ ያ አሚር አልሙእሚኒን፣ የሚገባ ነገር ነው የወሰድክልኝ አለች። ከዛ በኋላ ምን አላት? እንግዲህ እስቲ ጥሩት አለ። ያ ሰውየው ይህችን ሴት እንትን የበደለና የመታት ጥሩት አለና ታስሮ መጣ። በሙዕተሲም ዘንድ ቆመ ማለት ነው። እሺ የምትፈልጊው ነገር ፍርድ ስጪው አላት። ከፈለክ እንገድለዋለን፣ ከፈለግሽ ደግሞ እናስረዋለን፣ ከፈለግሽ የፈለገውን ነገር እንትን ስጪ አላት። ፈቃለት አዓዘ ላሁ ሙልከ አሚር አልሙእሚኒን አለች። አንተ ያንተን ንግስነትና ያንተን አገር በረካ ያርግለት ያ ሙዕተስም አለችው። ናም ቢሐስቢ ሚን አልመጅድ ኢነከ ተአርተ ሊ፣ ልክ ነው የኔን ክብር ጠብቀህ ይህን አይነት ሁሉ ጦርነት ያነሳኸው አንዲት እስላም ስለተጎዳች ብለህ ነውና አላህ ስብሓነሁ ወተዓላ ከፍተኛ ክብር ይስጥ፣ ከፍ ያለ ክብር ይስጥህ አለችው። ቢሐስቢ ሚን አልፈኽር፣ በጣም እኮራለሁ በዚህ አለችው። طيب فهل يأذن لي፣ አንድ ነገር ልትፈቅድልኝ አለችው። አሚር አልሙእሚኒን አንድ ነገር ፍቀድልኝ አለችው። እንግዲህ እስረኛው እዚህ ቆመዋል፣ ሙዕተሲም እዚህ ቆመዋል፣ ህዝቡ ተሰብስቦ ነው ያለው። ይህች ሴት ትናገራለች፣ ፍቀድልኝ አሚር አልሙእሚኒን አንድ ነገር አለችው። እሺ ተናገሪ አላት። ምን አለች? ኢነ ከፈቀድክልኝ እኒ ዓፈውቱ ዐንሁ፣ እኔ ዓፉ ብዬዋለሁ፣ ገንዘብ ደግሞ ከኔ ወስዶ ነበር፣ ገንዘቡም ለሱ ስጦታ ሰጥቻለሁ። ስለዚህ አላህ እንደዚህ ነው የሚወደው። ስለዚህ አንተ ደግሞ ያደረከው ጥረት ሙሉ በሙሉ እንዲሆንልህ እኔ ለሱ አፉ ብያለሁ፣ ክፈተው አለች፣ ፍታው። ሁለተኛ ገንዘቤ ደግሞ በልተዋል፣ ግን ገንዘቡም አፉ ብያለሁ አለ። ፈኡዕጅበ ሙዕተስም፣ ሙዕተስም በጣም ገረመውና ደስ አለው። فقال بمقالها وقال لها لأنت جديرة حقا بأن حاربت الروم፣ ላንቺ ብዬ ጦርነት መክፈቱ በጣም የሚያስኮራ ነው። እኔ ካንቺም ጠብቀው ሌላ ነበር፣ ላኪን አንቺ የተናገርሽው እኮ በጣም ትልቅ ቁም ነገር እኮ ነው ብሎ ምን አለ? ወልተዕለም ሩም፣ እነዚህ ሮማውያን እና ክርስቲያኖች ማወቅ አለባቸው፣ ኢነና ነዕፉ ሒነማ ነቅዲር፣ እኛ እስላሞች በእጃችን ከገባ አንድ ጠላት ዓፉ እንደምንል ሩሐማ መሆንን ማወቅ አለባቸው። ይህች ሴት ነች እንግዲህ ግደለው ልትል ነው የሚጠብቀው የነበረ፣ ላኪን ዓፉ ብያለሁ ስትል እንጂ በእጃችን ነው የገባ ሰውየው። ስለዚህ ዓለም በሙሉ ይወቅ፣ አንድ እስላም በማንኛውም ነገር እንትን ዓፉ ለማለት ከፈለገ መግደል እየቻለ ዓፉ የሚል ሰው ነው እስላም። እና አመሰግንሻለሁ ብሎ የታሰረው ሰው ፈቱትና ገንዘቡን ይዞ ሄደ ማለት ነው። هذا هو مجدنا يا أخوة፣ ይህ እስልምና ይህ ነው ማለት ነው። ስለዚህ በኒ ቀይኑቃዕ የሚባሉ ቀቢላ በዚህ ጠፉ። የነቢያችን እንትን ደግሞ ታወቀ ማለት ነው። ካሁን በኋላ የሚደፍራቸው ሰው የለም። እሺ ወደ ሁለተኛ ስንሄድ ሁለተኛ ቀቢላ ደግሞ በጣም የሚገርመው ነው። በኒ ነዲር ደግሞ አንድ ቀቢላ ነው። አንድ ቀቢላ 1 ኪሎ ሜትር ርቆ ከመዲና የሚገኙ ናቸው። እነዚህ ደግሞ የሁዶች ናቸው። ምን ተገኘ መሰላችሁ? አንድ በኒ ዓምር የምትባለው የአረብ ቀቢላ ነበሩ በሌላ ቦታ። እነዚህ በኒ ዓምር አሰለሙና ከሰለሙ በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጡና ምን አሉት? ያ ረሱላላህ አሉት፣ ነዓም፣ እኛ ምንም ቁርአን አናቅም፣ ጃሂሎች ነን። ስለዚህ ቁርአን የሚያስቀሩን በጣም ቁርአን የሐፈዙ ሰዎች ብትልክልን እኛ ኢንሻአላህ ብዙ ህዝብ ስላለን በእንትናችን በአገራችን ጥሩ ቁርአን እንሐፍዛለን፣ ጥሩ ደግሞ የእስልምናን መንገድ እንከተላለን ብለው ሲጠይቋቸው ነቢያችን ሰለላሁ ዐለይሂ ወሰለም በጥሩ ልብ ነው በንጽህና ልብ ምን አደረጉ? ከነዛ ሰሓቢዎች ቁርአን የሐፈዙና ጥሩ ቁርአን የሚያውቁ 70 ሰዎች የተመረጡ ምርጥ የሆኑ የቁርአን ሰዎች 70 ሰዎች መረጡና ወደዚህ ቀቢላ ላኩት ማለት ነው። ሂዱና በየመንደሩ በየቦታው እየሄዳችሁ ቁርአን አስተምሩ ብለው ላኩዋቸው። 70 ሄዱ። ሲሄዱ ወደዛ ቀቢላ ሲደርሱ ምን አደረጉ? እነዛ ቀቢላ ኻኑ፣ ያኒ ከዱ ማለት ነው። በአንድ ቦታ አስቀመጧቸውና ከዛ በኋላ በሙሉ የቀቢላው ሰው ወጣት በሙሉ ሴፍ ይዞ መጣና አከበቧቸው። ሰባዎቹ በሙሉ ገደሏቸው። ሱብሃንአላህ አልዓዚም። እነዛ ከዳተኞች ሰባዎቹ በሙሉ ገደሏቸው። ያመለጠ አንድ ሰው ብቻ ነበር። ይህ ሰውየው ሲያመልጥ እየሮጠ እየሮጠ በበረሃ አድርጎ እየሮጠ እየሮጠ ወደ መዲና መጣ። ወደ መዲና ሲገባ ሁለት ሰዎች ያገኛል እዛ። እነዚህ ሁለት ሰዎች ከነዛ ቀቢላ ናቸው። ከነዛ የገደሉ ቀቢላ ከነሱ ናቸው። አሁን ሰውየው በጣም ደሙ ሲፈላ እንግዲህ እነዚህ ሁለቱ በመዲና የሚኖሩ ሰላም ብለው ነቢያችን ሰለላሁ ዐለይሂ ወሰለም በሰላም ኑሩ ስላሏቸው እዛ በሰላም ይኖራሉ። እና ይህ ሰሓቢ እየሮጠ ሲመጣ ወደ መዲና ሲገባ እነዚህ ሁለት ሰዎች ሲያያቸው ደሙ ፈላ። እነዚህ እኮ ነው ከበኒ ዓምር ነው ወንድሞቻችን የገደሉ እኮ ነው ብሎ ምንም ጊዜ አልሰጣቸውም። ሁለቱም ገደላቸው ማለት ነው። ሁለቱም ገድሎ ሬሳው ጣለው ማለት ነው። የነሱን ሬሳ ጣለና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄደ፣ ነገራቸው። ያ ረሱላላህ ሁሉም ተገደሉ፣ እኔ አምልጬ የመጣሁና ቅርታ አድርግልኝ፣ እኔ በቃ ጭንቅላጤ ስለሳትኩ እዚህ ሁለት ሰዎች አገኘሁ ከነሱ ገደልኳቸው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሱብሃንአላህ አልዓዚም ነቢያችን በጣም አዘኑ።
በእኔ ላይ የተጠጉ ሁለት ገድለሃል፣ ለምን ትገድላቸዋለህ? ኧረ እባክህ ጥሩ አይደለም። ያ ረሱላላህ 70 እኮ ነው የገደሉ ከኛ። ቢሆንም هذا غدر وهذا عدل። እነዚህ ሁለት ሰዎች እጅ ሰጥተው ካንተ ጋር እንኖር ብለው መጡ እና የኔ ድጋፍን እንትን ጠየቁና ድጋፌን ሰጠኋቸው፣ በሰላም ኑሩ በመሬታችን ብለናል። አንተ መጥተህ እንዴት ትገድላቸዋለህ? ያ ረሱላላህ 70 እኮ ነው የገደሉ፣ ምን ነው ሁለት ብንገድል ይላል። ላ هذا غدر፣ ይህ ክዳት ነው፣ ይህ ደግሞ ፍትህ ነው። እንዴት እንደዚህ ታደርጋለህ? አዘኑ። ከዛ በኋላ ካዘኑ በኋላ ምን አደረጉ? አሰቡና እኔ አለ ወላሂ አቁል ለኩም ብሰራሐ በዓለም ያለ ንጉስ መሪ ምን ምን ቢባል ይህን ስራ ይሰራል ብትሉኝ ዘበት ነው። እና النبي صلى الله عليه وسلم يعني كسر رقم القياس በዚህ ሁኔታ ከነቢያችን በፊትም ያደረገው ሰው የለም፣ ከነቢያችን صلى الله عليه وسلم በኋላም ያደረገው ሰው የለም። ይህ ድርጊት ምን አደረጉ? እንግዲህ እነዚህ ሁለት ሰዎች እኮ በዙልም ነው የተገደሉ። ስለዚህ እኔ ገንዘብ አከማቼ ሰብስቤ ለቤተሰቦቻቸው ጋር መክፈል አለብኝ አሉ። ያኾና ጭንቅላታቸው አሰሩ። አሁን እነዚህ ሁለት የተገደሉ በዚህ 70 ሰዎች ተገድለዋል። طيب ምን ዘንባቸው እነዚህ ሁለት? ምንም ያደረጉት ነገር የለም። ስለዚህ አላህ Subhanahu Wa Ta'ala በቁርአን ምንድነው የሚለው? ወላ ተዚሩ ዋዚረቱ ዊዝራ ኡኽራ፣ አንድ ሰው ያደረገው ስህተት ወደ አንድ ሰው አይሄድም። እነዛ የገደሉት ቀቢላው ነው፣ እነዚህ ሁለት ደግሞ በነቢያችን ስር የሚቀመጡ ናቸው። ስለዚህ ጋር መክፈል አለብኝ አሉ። ጋራቸው ደግሞ ብዙ ነው፣ ብዙ ነው፣ 100 ግመል ምናምን የሚከፈላቸው። ስለዚህ ከሰሓባ አንዳንድ ነገር አዋጡና ከዛ በኋላ አልበቃም ሲል ወደ ምን ሄዱ? በኒ ነዲር። አሁን የምላችሁ ይሁዶች ወደ በኒ ነዲር ከኛ ጋር ጓደኝነት አላቸው፣ ጎረቤት ነን ምናምን ብለው ወደ እነሱ ገንዘብ ለመሰብሰብ ሄዱ ማለት ነው። ከዛ በኋላ እዛ ሄደው እንግዲህ ነገሯቸው፣ እባክህ ከበኒ ዓምር አንድ ሁለት ሰው ስለተገደሉብኝ ጋር ለመክፈል ነው የሚፈልገውና እባካችሁ እርዱኝ አሉ። እሺ እሺ ሙሐመድ እንዴ አለ ዛሬ እኮ አልመጣህም፣ በጣም የተከበርክ እኮ ነው፣ በጣም እኮ ነው የምንወድህ፣ እሺ ተቀመጥ ብለው ስጃዳ መጡና አስቀመጧቸው። የት ነው ያስቀመጧቸው? አንድ ተራራ አለ አይደለም፣ ትንሽ ተራራ አለ፣ እዛ ስር አስቀመጧቸውና ከዛ በኋላ እዛ ሆነው እንግዲህ እናዋጣለን፣ አሁን አዋጥተን ገንዘብ እንሰጥሃለን አሉት። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ገይባ ያውቁም እሺ ብለው እዛ ቁጭ ብሎ እያሉ ካነ ማዐሁ ሰይድና አቡበክር ወሰይድና ዑመር ብን አልኸጣብ እየተነጋገሩ እነዚህ ቀቢላ ደግሞ ከዳች። አሁን በኒ ነዲር ደግሞ ከዳች። ምን አደረጉ? ወጣቶቹን ሰበሰቡና ዛሬ ነው ሙሐመድ ያገኘነው አሉ። ዛሬ ካልገደልነው ሙሐመድ ሌላ ቦታ አናገኘውም። በእግሩ ወደኛ መጣ፣ በቃ ድምጥማጡ ደሙን እናፈሰው። ስለዚህ ምን እናደርግ? ወላሂ ከእናንተ አንዱ ከገደለው ከቀቢለት ፉላን ነው የገደለው ተብሎ ደም ይተከላል። ወይም ደግሞ አንዱ ከገደለው ደግሞ የገደለው ሰው ደግሞ እነዛ ሰሓባዎች ደግሞ አይተውትም። ስለዚህ ምን እናደርግ? አንዱ መጣና ምን አላቸው? ያኺ እኔ አንድ መንገድ አለኝ አለ። ተራራ ላይ አንድ ትልቅ ድንጋይ አለ አለ። እኔ በስተጀርባ ሄጄ ተደብቄ 3 4 ሰዎች ስጡኝና ያ ትልቁ ድንጋዩ ትንሽ ገፋ አረጋለሁና ልክ በጭንቅላቱ ነው የሚወድቀው አለ። አዎ ጥሩ ነው አሉት። አሁን ሰውየው በስተጀርባ ሄደና በተራራ ወጣ። ድንጋዩ ለመግፋት ሲል ሰይድና ጅብሪል ወረደና ያ ሙሐመድ ተነስ ከዚህ ወደ መዲና ሂድ አሉት። እና ሰዎቹ እንደዚህ እንደዚህ ያሰቡ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ደነገጡና ሄዱ። ወደ መዲና ሲሄዱ ለካ ይህን አይነት ትንኩልና እንደተደረገ አላህ Subhanahu Wa Ta'ala ነገራቸው ማለት ነው። فذهب إلى المدينة فكون جيشا. شوفوا يا أخوانا ነቢያችን ሰለላሁ ዐለይሂ ወሰለም በደሉ ጦርነቱ ራሳቸው አይጀምሩም። ይህ ግን ትልቅ ክዳት ስለሆነ አንድ ወታደር አከናወኑና አንድ ወታደር የወታደር ቡድን አዘጋጁና ወደ በኒ ነዲር መጡ። በኒ ነዲር መጡ፣ አከበቧቸው። ደግሞ በኒ ነዲር በአንድ ተራራ ነው፣ በአንድ ተራራ ነው የሚኖሩ። የሁድ ናቸው፣ በጣም ይፈራሉ። እዛ ሆነው በቃ ተሸሽጎ ነው የሚኖሩ እንደዚህ። እና ተራራውን በደንብ አድርገው እንደዚህ አከበቡት። ነቢያችን ሰለላሁ ዐለይሂ ወሰለም 25 ቀን ያኔ አጻውዷቸው፣ እንደዚህ አከበቧቸው ማለት ነው። አንወጣም አሉ። ከዛ በኋላ ምን አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም? እዛ የነበረ ተክል የተምር ተክል ነበር፣ የዛፍ ምናምን ነበር። ትእዛዝ ሰጡና ነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ ሲሰጡ ሰሐባዎቹ አምጥተው ተክሉን ይቆርጣሉ። እየቆረጡ እነዛ ደግሞ ያያሉ። ምን ይላሉ? ያ ሙሐመድ አሉት፣ አንተ ጥሩ ሰው አልነበርክም እንዴ? እንዴ አትክልት አትቁረጡት አልነበረም እንዴ? ለምንድን ነው የተምር ዛፍ የምትቆርጠው? እባክህ ተው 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 ይሉታል። ነቢያችን ደግሞ ቁረጡት ይላሉ። ከዛ በኋላ ይቆርጣሉ። ሰሓባዎች ራሳቸው ተገረሙ። ምን አሉ? ነቢያችን ለምንድን ነው እንደዚህ የሚያደርጉ? ለካ ነቢያችን ሰለም የአላህ ትእዛዝ ስለመጣ ነው። የቁል ስብሓን ወተዓላ ማ ቀጣዕቱም ሚን ሊነትን አው ተረክቱሙሃ ቃኢመተን ዓላ ኡሱሊሃ ፈቢኢዝኒላህ ወልዩኽዚየ ልፋሲቂን። የአላህ ትእዛዝ ነው። ምክንያቱም አልወጣ አንወጣም ስላሉ መጀመሪያ ንብረታቸው እንደሚወድም ማየት አለባቸው። የኔ ትእዛዝ ነው አለ አላህ ስብሓን ወተዓላ። ስለዚህ አትክልቱ መቁረጥ ጀመሩ ማለት ነው። ከዛ ቀጥሎ እጃቸው መስጠት ጀመሩ። ወጡና ምን አሉ? እኛ እሺ እንፈረዳለን እንወጣለን፣ ላኪን ያ ሙሐመድ አንተ አትፈርደንም አሉ። የሚፈርደን አንዱ ጓደኛችን አለ ካንተ ጋር፣ ሰዓድ ብኒ ሙዓዝ የሚባለው ድሮ በጃሂልያ የኛ ቅርብ ጓደኛ ነበርና ፍርዱ ለሱ ብትሰጠው ጥሩ ነበር አሉት። እሺ ጥሩ ነው፣ ሰዓድ ብኒ ሙዓዝ ከሆነማ ከኛ አይደለም እንዴ ብለው ሰዓድ ብኒ ሙዓዝ በአንድ ጦርነት ተወግቶ እዛ እንትን ይፈወስ ነበር። እዛ አምጡት አለ። ሰይድና ሰዓድ ብኒ ሙዓዝ መጣ። ሰይድና ሰዓድ ብኒ ሙዓዝ ምን ሊል ነው አሁን? ይህ እንግዲህ በሌላ ደርሳችን ስለምንቀጥል ሰዓቱ ስለደረሰ እዚህ ቆመናል። ኢንሻአላህ በኒ ነዲር ምን አይነት ፍርድ እንደሚወስዱና ከዛ ቀጥሎ በኒ ቁረይዛ የሚባሉ በአንድ ደርሳችን እንጨርሰዋለን። ይህ እንግዲህ በዚህ እንቆማለን ሰዓቱ ስለደረሰ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።